ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ባለፉት ክፍሎች እንደምታስታውሱት ሙሉ የኮምፒውተር ስልጠና ክፍል አንድን እዚህ ጋር ሰርቼላችሁ ነበረ። ክፍል ሁለትን እዚህ ጋር፣ ክፍል ሶስት እዚህ ጋር አለላችሁ፣ ክፍል አራት ደግሞ እዚህ ጋር አለ ማለት ነው። ስለዚህ መመልከት ትችላላችሁ። በዛሬ ቪዲዮ ደግሞ ክፍል አራትን ይዤላችሁ መጥቻለሁ ማለት ነው። ቀጥታ ግን የዛሬውን ክፍል ከመጀመራችን በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። እንደዚሁም ቪዲዮዎችን ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። እንደምታስታውሱት ባለፉት ክፍሎች እዚህ ጋር በ PowerPoint አዘጋጅቼ የነበረ ሁሉንም እያየናቸው የነበረው። በዛሬው ክፍል ደግሞ ወረድ ልበልና ይሄኛውን ነው የምንመለከተው ማለት ነው። በዛሬው ቪዲዮ ደግሞ ስለ File Explorer በደንብ በጥልቀት ለማየት እንሞክራለን። ወሳኝ የሆኑ ነገሮችን አሳያችኋለሁ ማለት ነው። በተጨማሪም ስለ recycle bin እናያለን። እንዴት ፋይሎችን delete ስናደርግ እዛ ሄደው እንደሚቀመጡ፣ እንደዚሁም በስህተት delete ያደረግነው ፋይል ካለ መልሰን ከ recycle bin ውስጥ ማውጣት እንዴት እንደምንችል አሳያችኋለሁ። በተጨማሪም space ወይም ቦታ እንዳይዝባችሁ permanent በሆነ ሁኔታ እንዴት ፋይሎችን delete ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ምክንያቱም የሆነ ፋይልን delete አደረጋችሁት ማለት ሙሉ በሙሉ ይጠፋል ማለት አይደለም። Recycle bin ውስጥ ሄዶ ይቀመጣል። ስለዚህ ያን ነገር እንዴት መመለስ ወይም ደግሞ ሙሉ በሙሉ ማጥፋትም ከፈለጋችሁ እንዴት ማድረግ እንደምትችሉ እናያለን ማለት ነው በዚህኛው ክፍል። በመቀጠል ደግሞ ስለ browser ኦች እናያለን። ብዙ አይነት browser አለ። ጉግል አለ፣ Microsoft Edge አለ። ስለዚህ ሁለቱን አሳያችኋለሁ እንዴት አድርጋችሁ የምትፈልጉትን ነገር search ማድረግ እንደምትችሉ፣ እንደዚሁም search ያደረጋችኋቸውን history ዎች ማጥፋት፣ ሌሎች ተጨማሪ ነገሮችንም እናያለን ማለት ነው። ስለዚህ ከመጀመሪያው ስንጀምር ስለ File Explorer ነው የምናየው። የምታዩት ነው ምስሉ እዚህ ጋር የምታዩት ነው ማለት ነው። ምንነቱን በደንብ እናየዋለን። የተለያዩ መጠሪያዎች አሉት። አሁን File Explorer ይባላል፣ Window Explorer ይባላል፣ እንደዚሁም ደግሞ Explorer ተብሎ ይጠራል ማለት ነው። እዚህ ጋርም እንደምታዩት file browser ሆኖ found in every version of Microsoft Window ወይም ሁሉም Window ዎች ላይ የምታገኙት ነገር ነው ማለት ነው። እዚህ ጋርም እንደምታዩት ብዙ ጥቅሞች አሉት። Used to navigate and manage driver፣ driver ኦችን manage ታደርጉበታላችሁ፣ folder ኦችን፣ እንደዚሁም ደግሞ የተለያዩ ፋይሎችን manage የምታደርጉበት እንደዚሁም navigate የምታደርጉበት ቦታ ነው ማለት ነው። ለመክፈት የተለያዩ ነገሮችን ትጠቀማላችሁ አማራጮች ማለት ነው። በ shortcut Window plus E ን ብትነኩ ይከፈትላችኋል። Window ማለት ይችኛዋ ምልክት ነች። E ደግሞ እዚች ጋ ያለችዋ ነች ማለት ነው። ስለዚህ Window በመቀጠል E ን ስትነኩ File Explorer በቀጥታ ይከፈትላችኋል። ሌላ መክፈቻ መንገድ አለው። Run ጋር ትሄዳላችሁ። ከዛ ይህንን ትጽፋላችሁ፣ Explorer ብላችሁ ይመጣል። ካልሆነ search ማድረግም ይቻላል። እንደዚሁም Window plus X ማለትም ትችላላችሁ። ስለዚህ በሁሉም መንገድ ከፍቼ ላሳያችሁ ልውጣና የመጀመሪያው Window በመቀጠል E ን መንካት ነው ብያችኋለሁ። ቀጥታ እንደምታዩት File Explorer ተከፍቷል። ይሄ ነው ማለት ነው። X ልበለውና ልውጣ። ሁለተኛው መክፈቻ መንገዳችን ደግሞ ምንድን ነው? Run ጋር ነው የምትሄዱት። Run ማለት እዚች ጋር ነው የምታገኟት። Start menu ጋር መታችሁ right click ወይም የ mouse ኣችሁን የቀኝ ክፍል ትነካላችሁ። ከዛ እዚች ጋር run ብላችሁ ታገኛላችሁ። ካልሆነ ቀጥታ ከላይ File Explorer ይላል ይሄኛው ማለት ነው። በ run መክፈት ከፈልጋችሁ ግን run የሚለውን ትነካላችሁ። ከዛ በኋላ Explorer ብላችሁ እንደዚህ መጻፍ ነው። በመቀጠል እዚች ጋር OK ብትሉት አሁን በቀጥታ ይከፍትላችኋል። እንደምታዩት ከፍቶልናል ማለት ነው። ስለዚህ በብዙ መንገድ መግባት ይቻላል። ካልሆነ ደግሞ Window plus X ስትነኩም ቀጥታ እነዚህ ይመጡላችኋል። ከዛ File Explorer የምትለዋ ስትመጣ እላዋ ላይ left click ን አንድ ጊዜ ስትነኩ ይከፍትላችኋል ማለት ነው። ስለዚህ በእነዚህ በሶስት አማራጮች ከፍተነዋል ማለት ነው። ወደ ቀጣዩ ስንሄድ ደግሞ የሚጠቅመን አሁን የተለያዩ ጥቅሞች አሉት። አንደኛው view ለማየት ማለት ነው። And arrange files and folder፣ folder ኦችን arrange ያደርግልናል። እንደዚሁም ደግሞ እንድንመለከታቸው ያደርግልናል። በተጨማሪም open document፣ የተለያዩ document ኦችንም መክፈት ትችላላችሁ ማለት ነው። ቀጥታ File Explorer ጋር እየሄዳችሁ ፕሮግራሞችንም በተመሳሳይ መክፈት ትችላላችሁ ማለት ነው። እነዚህ ናቸው ዋና ዋና ጥቅሞቹ፣ እናያቸዋለን በደንብ። ስለዚህ ልክፈተውና ለማየት እንሞክር። Window plus E ነካሁኝ፣ በቀጥታ ይከፍታል። ሰፋ አድርጋችሁ ለማየት እዚች ጋር maximize ታደርጉታላችሁ። Click ባደርግበት እንደምታዩት እንደዚህ መጥቶልኛል። ይሄ ነው ማለት ነው File Explorer የሚባለው። ከዛ እዚህ ጋር የምትመለከቷቸው ዋና ሪበኖች አሉ ከላይ እነዚህ ያሉት ማለት ነው። በስራቸው የተለያዩ tab ኦች አሉ። ፋይል አለ፣ home አለ፣ share አለ፣ view አለ ማለት ነው። እዚህ ጋር የምታዩት ሁሉንም እናያቸዋለን ብያችኋለሁ። የመጀመሪያው አሁን ፋይል የሚለው ጋር ብትመጡ እነዚህን አማራጮች ይሰጣችኋል። አንደኛ open new window፣ አዲስ መክፈት ከፈለጋችሁ አሁን እዚህ ጋር መታችሁ click ብታደርጉበት ሌላ File Explorer እንደምትመለከቱት ይከፈታል። ካልፈለጋችሁት ይሄን X ማድረግ ይቻላል ማለት ነው።
አሁንም እዚቹ ጋር ልምጣ። ፋይል የምትለዋ ጋር change folder and search option የምትላለች። እቺን በጣም ወሳኝ ነች። ከዚህ በፊት file hide ማድረግ ወይም ስንደብቅ አሳይቻችሁ ነበረ። እቺን ብትነኳት አሁን እነዚህ ኦፕሽኖች ይመጣሉ። Folder option ይባላሉ ማለት ነው። በጣም ወሳኝ የሆኑ ነገሮች ናቸው። ለምሳሌ የሆነ ፋይል ወይም folder ብትደብቁ እዚች ጋር ትመጣላችሁ። መጀመሪያ view የምትላለች። አሁን ያለው show የሚለው ጋር ነው። ነገር ግን don't show ካረጋችሁት hide ያደረጋችሁት ነገሮች በአጠቃላይ አይታዩም ማለት ነው። እዚህ ጋር ግን show ካረጋችሁት የተደበቁ ፋይሎቻችሁ ይታያሉ። ፋይል መደበቅ ላይ ራሱን ችሎ ቪዲዮ ስለሰራው እሱን መመልከት ስለምትችሉ አሁን እዚህ ጋር መግባት አስፈላጊ አይደለም። ስለዚህ ይህንን X ብዬ ልወጣ እችላለሁ። እዚህ ጋር ደግሞ home የሚል አለላችሁ ማለት ነው። Home ጋር ደግሞ ለምሳሌ የሆነ ነገር ልክፈትና ላሳያችሁ። እዚህ ጋር frequent folder የሚላቸው በተደጋጋሚ የምትጠቀሟቸው folder ኦች ከላይ ራሱ እንደዚህ ይደረድርላችኋል። Recent ደግሞ ማለት በቅርብ የተጠቀማችኋቸው ናቸው። እንዲህ ባረገው ይመጣል። እቺ ብነካት minimize ይሆናል እንደምትመለከቱ። እንዲዘረጋ ከፈለጋችሁ ለማየት ቀስቷን መንካት ወደ ላይ ብታረጉት ስብስብ ይላል ማለት ነው። ስለዚህ እነዚህ በተደጋጋሚ የምትጠቀሟቸው ናቸው። እነዚህ ደግሞ በቅርብ ሰዓት የተጠቀሟቸዋቸው ናቸው ማለት ነው። አሁን ያለውም እዚህ ጋር ነው እንደምታዩት quick access ላይ ነው ያለው። መጥቼ ደግሞ አሁን This PC የሚለው ላይ ብነካው እንደምታዩት እነዚህ ይቀያየራሉ። ቅድም view ለማድረግ ብያችሁ ነበር ወይም ለማየት ብያችሁ ነበር። This PC ብሎ አሁን እዚህ PC ላይ ያሉ ነገሮችን በአጠቃላይ ያሳየኛል ማለት ነው። Folder ኦች አሉ። አሁን 3D object፣ ሙዚቃ የሚቀመጥበት music፣ desktop ኣችሁ እዚህ ጋር ያለ picture እንደዚህ ከፋፍሎ ያስቀምጥላችኋል። ከስር ደግሞ device and drive ኦች አሉ። ለምሳሌ local disk C እዚህ አለ። ምን ያህል ቦታ እንዳለኝም ይነግረኛል። አሁን ይሄኛው 86.3 GB free አለ ከስንቱ ማለት ነው ከ466 አካባቢ። እዚህ ጋር ደግሞ D አለ። D ላይ ደግሞ 412 free እንዳለኝ እየነገረኝ ነው። እዚች ጋር የምትመለከቷትም አለች። ይሄ ደግሞ ሲዲ ማስገባት ስትፈልጉ የምትጠቀሙበት ነው። አሁን እዚህ ላይ መጥቼ click ባረግ እንደምታዩት አሁን ሲዲ ማስገቢያው ወጥቷል ማለት ነው። ድምፁን ሰምታችሁታል ብዬ አስባለሁ። ከዛ ሲዲን ካስገባው በኋላ ገፍቼ አስገባዋለሁ ማለት ነው። እንደምታዩት እዚች ጋርም የሲዲ ምልክት ትመጣላችኋለች። አሁን ግን ሲዲ እኔ ስላላስገባው ይህንን X እለዋለሁ። ሌላው እዚህ ጋር የሚደረደሩት ላይ አሁን እያንዳንዱ ላይ መታችሁ right click ብትነኩ የተለያዩ ነገሮችን ታገኛላችሁ። ለምሳሌ This PC ይላል። የ PC ያችሁን ሙሉ ጸባይ ወይም property ማግኘት ከፈለጋችሁ እዚች This PC የምትለዋ ላይ አሁን right click ነካ። አሁን collapse፣ manage፣ pin to start ወይም pin ላይ እንዲቀመጥ ማድረግ ይቻላል። ስለ pin በደንብ አውርተናል ባለፉት ክፍሎች። አሁን ግን property የሚለው ጋር ልምጣና ላሳያችሁ። Property ይላል፣ ነካሁት። ከዛ ወደዚህ አመጣኝ። አሁን የ PC ን ሙሉ property ማግኘት እችላለሁ ማለት ነው። እንደምታዩት device name ኡን ያስቀምጥልኛል። Processor ኡ Core i ስንት እንደሆነ ይነግረኛል ማለት ነው። እንደምታዩት ፍጥነቱን ይነግረኛል። ብዙ ነገሮችን ነው እዚህ ጋር የሚነግረኝ። RAM ኡ ምን ያህል እንደሆነ እየነገረኝ ነው። እንደምታዩት product ID ው አለ፣ system type አለ ማለት ነው። በተጨማሪም እንዴት ነው Window ኣችን ስንት መሆኑን check የምናደርገው የሚል ጥያቄም ጠይቃችሁኝ ነበረ። እሱንም እዚህ ነው የምታገኙት። እንደምታዩት Windows specification ብሎ Window 10 እንደሆነ እየነገረኝ ነው። መቼ install እንዳደረኩት ይነግረኛል። ስለዚህ ዝርዝር መረጃዎችን እዚህ ጋር ማግኘት ትችላላችሁ ማለት ነው። አሁን ይሄኛውን X ብዬው ልውጣ። ስለዚህ በዚህ መልክ አሁን እዚህ ላይ መጥቼ right click ብነካ የዚህን property ያመጣልኛል። ሌሎች ነገሮችንም ማግኘት ይቻላል ማለት ነው። Document የሚለው ጋር ልምጣና የሆነ ነገር ከፍቼ ከላይ ያሉትን ለማየት እንሞክር። እዚህ ጋር የምታዩቸውን የተለያዩ document ኦቼ ተከፍተዋል። ልክ document ኦቼ ከተከፈቱ በኋላ እዚህ home የሚለው ጋር ብመጣ እነዚህ አማራጮች አሉ ማለት ነው። አሁን አዲስ folder create ማድረግ ከፈለኩኝ ምን ማድረግ እችላለሁ? New folder የምትላለች እዚች ጋር፣ እቺን ብነካት አሁን አዲስ folder ወዲያው create ያደርጋል። እንደምታዩት new folder ብሎ ስም ሰጥቶልኛል። እኔ ግን የራሴን ስም ማስገባት ከፈለኩ አሁን sample ብዬ እንደዚህ ጻፍኩበት ወይም sample folder እዚህ ጋር create አድርጌያለሁ በጣም በቀላሉ ማለት ነው። ከዛ በኋላ ባዶ ቦታ ላይ click ባረግ አሁን እዚህ ጋር እነዚህ move፣ copy፣ cut፣ copy path የሚሉት ነገሮች freeze ሆኗል ወይም አይሰሩም ማለት ነው። የሆነ ነገር ስመርጥላቸው ግን ይሰራሉ። አሁን sample የሚለውን ብመርጠው ሁሉም active ሆነዋል እንደምታዩት ማለት ነው። ለምሳሌ move ላደርገው ከፈለግኩኝ move ማለት ከአንድ ቦታ ወደ አንድ ቦታ መውሰድ ነው። ቀስቷን ብነኳት ደግሞ ወዴት move ላድርገው ይላችኋል። በጣም ብዙ አማራጭ አለው። አሁን እኔ ወደ desktop move እንዲያደርገው ፈልጌያለሁ። በደንብ እንዲገባችሁ ግን ልውጣና desktop ላይ ላሳያችሁ። መጀመሪያ ይሄኛውን view ልበለውና ሁሉም እንትኖች እንዲታዩ እዚህ ጋር sample የሚል አንድ በፊት የተቀመጠ ነበረኝ። ይሄን ላጥፋው። ሙሉ በሙሉ አጥፍቼዋለሁ። እንደምታዩት sample የሚል ምንም አይነት folder የለኝም። ከዛ አሁን ወደ ከፈትነው እንመለስና ከዛ እዚህ መተን sample የሚለውን መፈለግ እንችላለን። ካልሆነ ደግሞ አዲስ እንፍጠር። አሁንም new folder የምትለዋን ልንካት። እዚች ጋር መታልኛለች። ከዛ በኋላ እንደዚህ sample one አልኩት ማለት ነው። እንዲህ አይነት ስም ሰጠሁት። ከዛ move ላደርገው ፈልጌያለሁ። ላዩ ላይ click አንድ ጊዜ፣ ከዛ move የምትላለች፣ move to ቀስቷን ነካታለሁ። ወደታች እንደዚህ ይመጣሉ። ወዴት ነው move የምታደርገው ይለኛል። ወደ desktop ከሆነ move የማደርገው desktop የሚለውን ነካዋለሁ። ልብ ብላችሁ አሁን sample one እየታየ ነው። ይሄን ብነካው ግን move ይሆናል ወይም ይጠፋል ማለት ነው። ነካሁት። ከዚህ ጋር ጠፍቷል። እንውጣና እንየው። እንደምታዩት እዚህ ጋር sample one የሚለው ቀጥታ ወደ desktop move ሆኖ መጥቷል ማለት ነው። ስለዚህ በዚህ መልክ የተለያዩ folder ኦችን create ማድረግ እንደዚሁም ደግሞ move ማድረግ ትችላላችሁ ማለት ነው። አሁንም ሌላ folder create እናድርግ። እላዩ ላይ ግን መጥቼ ቆም ስል በ shortcut ም ከፈለግ Control Shift N ን መንካት ትችላለህ ይለኛል። ስለዚህ ልንካ እስቲ እዚህ ጋር ልምጣና Control Shift N ነካለው። እንደምታዩት እዚህ ጋር አዲስ folder አምጥቶልኛል። ይህን ደግሞ sample two ብዬ እንትን ልበልበት። ምናልባት ግር ካላችሁ እዚህ ጋር ልምጣና new folder ለመፍጠር Control Shift N ነው ያለው። ስለዚህ control ነካውኝ እዚህ ጋር፣ shift እዚህ ጋር አለ፣ ከዛ N እዚች ጋር አለች ማለት ነው። N አሁን new ለማለት ነው። ስለዚህ እነሱን በመንካት folder እንደዚህ create ማድረግ ትችላላችሁ። ሌላው አሁን ይህንኑ folder copy ማድረግ ከፈለጋችሁ ደግሞ ተመርጧል። እንደምታዩት ከላይ የ right ምልክት አለችበት። ከዛ እዚች ጋር ትመጡና ኮፒ የሚል አለ። ምን ላይ ኮፒ ላድርገው ይላችኋል። ቀስቷን ነካዋት። የምፈልገው ቦታ ላይ ኮፒ ማድረግ እችላለሁ ማለት ነው። አሁንም desktop ላይ ኮፒ ላድርገው። Desktop የሚለውን ነካሁት። ከዛ ወተን check እናድርገው አዲሱ folder ኣችንን። እንደምታዩት sample two እዚህ ጋር ኮፒ ሆኖ ተቀምጧል ማለት ነው። ስሙን መቀየር ከፈለጋችሁ ደግሞ rename የምትላለች እዚች ጋር የምታዩት ወይም F2 መንካት ትችላላችሁ። Click ላድርግበት። እንደምታዩት አሁን ቅድም መጻፍ አልችልም ነበር፣ አሁን ግን መጻፍ እችላለሁ። ላዩ ላይ እንደዚህ ደስ ያለኝን ነገር መጻፍ እችላለሁ ማለት ነው። Sample three ያልኩት ወይም two ልንለው እንችላለን። ይሄ ዋናው እንትኑን እንድታውቁት ነው። ሌላው cut ነው። Cut ደግሞ ከዚህ ቆርጠህ ሌላ ቦታ ውሰደው ማለት ነው። ለምሳሌ መረጥኩት፣ ከዛ cut እለዋለሁ። አሁን ቆርጦታል። ሌላ ቦታ ሄጄ paste ማድረግ እችላለሁ ማለት ነው። ልውጣ፣ እዚህ ጋር መጣሁኝ፣ right click ልንካ፣ paste የሚል እዚህ ጋር አለ ማለት ነው። Paste ብሎ አሁን እንደምታዩት sample three ብሎ እዚህ ጋር አስቀምጦልኛል ማለት ነው። Cut ስለሆነ ግን እንደምታዩት እዚህ ጋር አልተቀመጠልንም። Control Shift N አሁንም አዲስ folder create ላድርግ። ከዛ እዚህ ጋር sample four አልኩት ማለት ነው። ከዛ አሁን ይሄ የት ይገኛል የሚለውን ደግሞ የተለያየ ቦታ ላይ ማስቀመጥ ትፈልጉ ይሆናል። ለምሳሌ ሌላም ልንጠቀም እንችላለን። በደንብ ግልጽ እንዲሆንላችሁ ወደ ላይ ወጣሁኝ። ለምሳሌ እዚህ ጋር የ Adobe folder አለ። አሁን ይሄ መገኛው የት ነው የሚለውን ማወቅ ከፈለኩኝ click አደርጋለሁ። ላዩ ላይ እንደምታዩት ተመረጠ ማለት ነው። ከዛ በኋላ copy path ይላል። Copy path ማለት መገኛውን የሚያስቀምጥልን ቦታ ነው። ስለዚህ ኮፒ አልኩት። አሁን ለምሳሌ እዚህ PowerPoint ጋር ልምጣና የሆነ ቦታ ላይ ሊሆን ይችላል፣ ሌላም ቦታ ላደርገው እችላለሁ። እንደ sample ነው። እዚህ ጋር paste ላድርገው። Paste ለማድረግ በ shortcut Control V መንካት ይቻላል። ካልሆነ ደግሞ right click ልንካና paste የምታዩት አለ። Paste አደረግኩት። አድራሻውን እንደምታዩት አስቀምጦልኛል ማለት ነው። የት እንደሚገኝ እዚህ ጋር በዝርዝር user የሚለው ውስጥ ነው፣ document ነው፣ ከዛ Adobe ይላል ብሎ የት እንደሚገኝ በዝርዝር ያስቀምጥላችኋል በዚህ መልክ ማለት ነው። ስለዚህ የምትፈልጉትን አድራሻ በዚህ መልክ ኮፒ እያደረጋችሁ መጠቀም ትችላላችሁ። ሌላው property ነው። ለምሳሌ የዚህን property ማወቅ ከፈለግኩኝ ምን ያህል ቦታ ይዘዋል የሚለውን ወይም ምን ያህል ሰዓት ይፈጃልን ቪዲዮ ከሆነ እዚች ጋር property የምትላለች። ከዛ ለዋ ላይ click ታደርጋላችሁ። የዚህም property ወዲያው ያመጣላችኋል። Type ኡን ያስቀምጣል። Location ኑ እዚህ ጋር አለ። የያዘው size ኡ ቦታው ይሄን ነው ይለኛል። ከዛ በኋላ size on disk ብሎ ደግሞ ምን ያህል እንደፈጀ እዚህ ጋር እየነገረኝ ነው ማለት ነው። Customize የሚለው ጋር ሄጄ ደግሞ የተለያዩ icon ኦችን ልቀይርለት እችላለሁ ከፈለኩኝ ማለት ነው። ስለዚህ እንደዚህ ማድረግ ይቻላል። ለምሳሌ የአንዱን እንቀይረውና ላሳያችሁ። Control Shift N ነካሁን። አሁንም አዲስ folder create አደረግን። ስሙን sample five ልበለው። ከዛ እንደዚህ ልምረጠው። እዚች ጋር መጥቼ የምላው ላይ click አድርጌ በመቀጠል property የሚለው ጋር መጣው። እዚህ ከመጣው በኋላ በጣም ብዙ አይነት property ዎችን አምጥቶልኛል። Hide ማድረግ ከፈለኩ አሁን hide እለዋለሁ እዚህ ጋር ደብቀው ማለት ነው ይሄን folder። አሁን ግን የመጣ ነው hide ለማድረግ ሳይሆን custom ልናደርገው ስለሆነ customize የሚለውን ልንካው። Change icon ይላል እዚህ ጋር እንደምታዩት icon ኑን ልቀይረው ነው። ስለዚህ change icon የሚለውን ነካለው።
እዚህ ጋር ካሉት ውስጥ አንዱን መጠቀም ይቻላል። ለምሳሌ ይችኛዋን ከፈለኩ ነካታለሁ። ከዛ okay እለዋለሁ። ይህንንም okay እለዋለሁ ማለት ነው። እንደምታዩት የአዲሱ folder icon ወይም ደግሞ እንደዚህ መገለጫ ምስሉ ይሄን መስሏል ማለት ነው። ስለዚህ property ጋር ብዙ ነገር ልትሰሩ ትችላላችሁ። ሌላው እዚህ ጋር ያሉትን ነገሮች አሁን በአጠቃላይ መምረጥ ከፈለጋችሁ እንደዚህ እየመጣችሁ እያንዳንዷ ላይ click ማድረጉ በጣም ጊዜ ይወስዳል። ሁሉንም አሁን delete ለማድረግ ለተለያየ ነገር ከፈለጋችሁት select all የሚል እዚህ ጋር አለ። እዚህ ላይ click ብታደርጉ አሁን ያልተመረጠ ነገር የለም። በአጠቃላይ ሁሉንም መርጦልናል። አለመምረጥ ከፈለጋችሁ ደግሞ invert selection ብትሉት በተቃራኒው ያደርገዋል ማለት ነው። Invert ማለት ተቃራኒ ነው። ለምሳሌ አሁን ደግሞ አልተመረጠም። የዚህ ተቃራኒ ግን መመረጥ ነው። ስለዚህ invert ብትሉት አሁን እንደዚህ ያደርገዋል። አንዷን ብቻ እንዲመርጥ ደግሞ select one ትላላችሁ። አንዷን ብቻ ይመርጣል። ለምሳሌ ይቺን click አረኳት። ከዛ select all ብለው ሁሉንም መረጠ። አሁን እዚች ላይ ብቻ እንዲቀር ግን select one እለዋለሁ። እንደምታዩት ይቺን ብቻ ዙሪያዋን ሰመር ነገር አድርጎባታል። የሆነች ሰማያዊ መስመር ትታያችኋለች ብዬ አስባለሁ። እንዲህ select ያደርግላችኋል። ሌላው ደግሞ እዚች ጋር ነች። ለምሳሌ pin to quick access የምትል አለች። እዚህ ጋር የምታዩዋቸውን ቅርብ ላይ የተቀመጡ ነገሮች ናቸው። ለምሳሌ አሁንም አንድ folder create እናድርግ አብረን። Control Shift N፣ ይሄ folder ማለት ነው ተፈጠረ ብለን አሰብን። ከዛ ይሄን delete ማድረጋውን ብፈልግ እንደዚህ መረጥኩት። ከዛ እዚህ ጋር delete ጋር መሄድ ላይጠበቅብኝ ይችላል ማለት ነው። እዚች ጋር ተቀምጣለች እንደምታዩት shortcut ላይ ወይም ደግሞ quick access toolbar ላይ አስቀምጫታለሁ። ይሄን ብነካ በቀጥታ delete ይሆናል። እዚህ ጋር በሆን አሁን home ጋር በሆን፣ ፋይል ጋር በሆን ወይም view ጋር በሆን እነዚህ ነገሮች አይቀያየሩም ማለት ነው። አሁን home ጋር በሆን delete ፊት ለፊት ላይ አለልኝ። ነገር ግን view ጋር በሆን delete ይጠፋል፣ ከዚህ ግን አይጠፋም። ስለዚህ የምትፈልጓቸውን ነገሮች ቶሎ ቶሎ የምትጠቀሟቸውን እዚች ጋር ማስቀመጥ ትችላላችሁ። ቀስቷን ልንካት። እንደምታዩት አሁን delete፣ property፣ new folder ን እዚህ ጋር አስቀምጫቸዋለሁ። Rename ም ማድረጊያው እዚህ ጋር እንዲቀመጥ ከፈለኩ አሁን rename ይላል። Click ባረግበት rename ማድረጊያው እዚህ ጋር ተጨምሯል ማለት ነው። አሁን የትም ቦታ ብሄድ rename የሚለው ነገር አይጠፋም ማለት ነው። ለምሳሌ የዚችን ስም መቀየር ከፈለኩኝ መርጣታለሁ መጀመሪያ። ከዛ እዚች ጋር መጥቼ rename ብላት ስሟ ለመቀየር ዝግጁ ሆኗል። ከዛ ደስ ያለኝን ስም ልሰጣት እችላለሁ ማለት ነው። ስለዚህ home ጋር የምታገኟቸው ዋና ዋና ነገሮች እነዚህ ናቸው። Clipboard አሁን እነዚህ copy paste ጋር የተገናኙ ነገሮች ናቸው። Organize ደግሞ ፋይላችሁ ከአንድ ቦታ ወደ አንድ ቦታ move ማድረግ፣ delete ማድረግ፣ ኮፒ ማድረግ ናቸው ማለት ነው። New ደግሞ አዲስ folder መፍጠር እንደዚሁም አዲስ item ን መፍጠር ይቻላል። ለምሳሌ click ባደረግበት item የሚላቸው የተለያዩ እንትኖች ናቸው። ፎቶ ለብቻ፣ Excel ለብቻ፣ Photoshop ለብቻ እዚህ ጋር የምትመለከቷቸው ማለት ነው። ለምሳሌ እዚህ ጋር ልምጣና የ Excel እንዲከፍትልኝ ከፈለኩኝ click ባደርግ አዲስ የ Excel እንደምታዩት ባዶ folder ፈጥሮልኛል። እዚህ ላይ click አድርጌ ከዛ የ Excel ስራዎችን ልሰራ እችላለሁ ማለት ነው። Click ባደረግበት Excel ን በቀጥታ ከዚሁ መክፈት እችላለሁ። ቅድምም ብያችሁ እንደነበረው የተለያዩ ፕሮግራሞችን ልንከፍትበትም እንችላለን ብለናል። አንደኛው በዚህ መንገድ ነው ማለት ነው። ሌላው መክፈቻ መንገድ ደግሞ ለምሳሌ desktop ጋር ልምጣ። Desktop ጋር የተለያዩ ፋይሎች አሉኝ። AutoCAD ን አሁን ከዚህ መክፈት ከፈለኩኝ AutoCAD እዚህ ጋር አለ። Double click ባደረግበት ፕሮግራሙን ከዚህ መክፈት እችላለሁ። ቪዲዮ record እያደረኩበት ያለውን ይህንን click ባደረግበት ይከፈታል። አሁን ግን እየሰራሁበት ስለሆነ ነው። ስለዚህ የተለያዩ ፕሮግራሞችንም ከዚህ መክፈት ትችላላችሁ። አሁን ግን ወደ document ኣችን እንመለስና አሁን የእነዚህ አቀማመጥ እንደምታዩት በጣም ትልልቅ ነገር ነው፣ ማስተካከል ይቻላል። እሱን ለማስተካከል ይሄ ከእይታ ጋር የተገናኘ ስለሆነ view የሚል አለ። እሱ ጋር ነው የምትሄዱት። View ጋር ስትመጡ አሁን ያለበትን እንደዚህ በሰማያዊ መስመር አስምሮ ያሳያችኋል። አሁን ያለው large icon ላይ ነው። Extra large ማለት በጣም ትልቅ ላይ ነው ያለው ማለት ነው። ወደዚህ ብታረጉት ደግሞ large icon ይሆናል። ከ extra ትንሽ ዝቅ ያለ ማለት ነው። Medium ብታረጉት ደግሞ በጣም ትንንሽዬ ይሆናሉ እንደምትመለከቷቸው። Small icon ብታረጓት ደግሞ ወደ ታች የሚደረደሩ icon ኦች ይሆናሉ። በጣም ትንንሽዬ icon ኦች ማለት ነው። እዚህ ጋር tile የሚል አለላችሁ። በዚህ መልክ tile አድርጎ ያስቀምጠዋል። List ብታደርጓቸው እንደዚህ ይሆናሉ። Content ብታደርጉት እንደዚህ ይሆናል። Detail ላይ ብታደርጉት ደግሞ በዚህ መልክ እንደዚህ ይደረድረዋል። Small icon፣ ከዛ በኋላ ደግሞ እዚህ ጋር list እንዲደረግላችሁ list በፈለጋችሁት እናንተ ማስቀመጥ ትችላላችሁ ማለት ነው። ይመቸናል ብላችሁ ባሰባችሁት እኔ ለምሳሌ እዚህ ጋር large icon የምትለው ጋር ላርጋት እንደዚህ። ሌላው ደግሞ እዚህ ጋር የምትመለከቱት ነው sort by የሚል አለ። በምን ቅደም ተከተል ላስቀምጠው ነው የሚለው። ቀስቷን ብነካታው በ name ነው ወይም በ alphabet ነው። እንደምታዩት A መጀመሪያ ነው እንዳለ A ቤቶች፣ ከዛ በኋላ B ካለ ይቀጥላል፣ B አለ፣ C፣ D እያለ ይቀጥላል ማለት ነው። Alphabet ም ሆኖ ግን ascending እና descending አለው። ለምሳሌ Z ቤት ያለ ፋይል ከፈለጋችሁ descending የሚለውን ብትነኩት ከላይ የሚያመጣላችሁ እንደምታዩቸው እነዚህ አማርኛ የተጻፉትን ከዛ ደግሞ Z ፋይሎችን ነው። Z Y W እያለ ቁልቁል ነው የሚሄደው። A ቤቶች ከታች ነው የሚቀመጡት ማለት ነው። በተጨማሪም sort by የሚለው ጋር ልምጣና Date ብታደርጉት በቀን ያደርገዋል። መጨረሻ ላይ በቅርብ የፈጠራችኋቸው ፋይል እና folder ኦች ከላይ ይቀመጣሉ። ቅድም እንደምታስታውሱት ይህን ነበር ለመጨረሻ ጊዜ አብረን create አድርገን እንደዚህ አይነት icon የሰጠነው sample 5 ብለን በቀን ስናደርገው ይሄን አድርጎልናል። Sample 4፣ sample እያለን የሰራናቸው ነገሮች በዚህ መልክ ተቀምጠዋል ማለት ነው። ስለዚህ sort by የሚለው ጋር በጣም ብዙ ነገር ልታደርጉ ትችላላችሁ እናንተ እንደ ተመቻችሁ ማለት ነው። እዚህ ጋር ደግሞ date created ከሆነ ለምሳሌ የዛሬ ዓመት የፈጠራችሁት ፋይል ይኖራል፣ እሱ መጨረሻ ይሆናል ማለት ነው። ነገር ግን የዛሬ ዓመት create ያደረጋችሁትን ፋይል ስራ ሰርታችሁበት modify አድርጋችሁት ከሆነ ወይም የተለያየ ስራ ሰርታችሁበት ከሆነ date of modified ካደረጋችሁት በተነካካበት ቀን ያስቀምጠዋል ማለት ነው። ለምሳሌ Excel ላይ ደሞዝን በተመለከተ ከ6 ወር በፊት ሰርታችሁ ከሆነ በቅደም ተከተል ሲቀመጥ እሱም ከ6 ወር ወደ ኋላ አድርጎ ነው የሚያስቀምጠው ማለት ነው። ነገር ግን ያንን folder Excel ኡን ዛሬ ከፍታችሁት የተለያየ ስራ ከሰራችሁበትና በ date of modified አሳየን ካላችሁት ያኛውን እንደ ዛሬ ቆጥሮት ፊት ለፊት ላይ ያመጣላችኋል። ስለዚህ ይህንን እናንተ በተመቻችሁ ማስቀመጥ ትችላላችሁ ማለት ነው። እኔ አሁን በ size ልበለውና እዚህ ጋር size የሚለውን ብነካ ደግሞ ትልልቅ size ያላቸውን ከላይ ያመጣል። ነገር ግን አሁንም እዚህ ጋር ትልልቅ size ከላይ እንዲመጣ ascending ማለት አለብኝ፣ ከትልቁ ወደ ትንሹ ማለት ነው። ስለዚህ ascending ብሎ እነዚህ ከፍ ከፍ ያለ ቦታ የሚይዙት ናቸው። ትንንሾቹ ደግሞ ከስር ይደረደራሉ ማለት ነው። ሌላው view ጋር ደግሞ የምታገኙት እዚህ ጋር የምትመለከቷት ነች፣ navigation pane የምትላለች። አሁን እችን click ብታደርጓት ብዙ አይነት አማራጮች ይመጡላችኋል። አሁን የሚታዩን እዚህ ጋር የተወሰኑ ናቸው። ሁሉም እንዲታዩአችሁ ከፈለጋችሁ ለምሳሌ show all folders ብትሉት እንደዚህ እንዳለ desktop ላይ ያሉትንም ሁሉንም ነገሮች እዚህ ጋር ያመጣላችኋል። ካልፈለጋችሁት ደግሞ navigation pane የምትለዋ ጋር ሄዳችሁ እቺ ማጥፋት ነው ማለት ነው። በኋላ ላይ ይህንን ስለ recycle bin ም ስናይ ልናየው እንችላለን ማለት ነው። ስለዚህ ብዙ ነገሮችን እዚህ ጋር ማየት እንችላለን። ለጊዜው ግን እነዚህ በቂ ናቸው። ቅድም አሁን እዚህ ጋር ፋይል ብለን እዚች ጋር change folder and search option የምትል ነበረች። እሷንም ግን እዚሁ view የምትለዋ ጋርም ታገኛላችሁ። View ከዛ option የምትለዋን ትነካላችሁ። Change folder and search option ይላል። ይህም ብትነኩት ቀጥታ ወደዚህ ያመጣችኋል። እዚህ መታችሁ አሁን ፋይሎችን hide ማድረግ የተለያየ ነገር መስራት ይቻላል ብያችኋለሁ። View እንደምታዩት መጥቶልኛል ማለት ነው። ሌላው ደግሞ share ነው። ለምሳሌ የሆነ ነገር share ማድረግ ከፈለጋችሁ ወይም print ማድረግ የምትፈልጉት ነገር ሊኖር ይችላል። ለምሳሌ አንድ የ Excel file ልክፈትና እዚህ ጋር ካሉት ውስጥ ከዛ payroll የሰራሁበት ወረቀት አለ እዚህ ጋር የ Excel ማለት ነው። አሁን ይሄንን መረጥኩት። እንዲህ ከመረጥኩት በኋላ ለሰው share ላድርገው ከፈለኩ አሁን share የሚለው ጋር እመጣለሁ። በምንድን ነው share የምታደርገው ይላል። የተለያየ አማራጭ አለው share የምትለዋ ጋር ማለት ነው። በኢሜይል ልልከው ከፈለኩኝ በኢሜይል ልከዋለሁ። Zip file ላደርገው እችላለሁ ማለት ነው። Burn አለ። ይሄኛው ወደ ዲስክ የምትወስዱበት ነው። ለምሳሌ burn to disk የሚለውን ብነካው እና እንትን አስገብቼ ከሆነ እንደምታዩት አሁን ዲስክ ማስገቢያው ወጥቶልኛል። እሱ ላይ ዲስኬን አስገባና ከዛ በቀጥታ burn ማድረግ ወይም ደግሞ ወደ ሲዲው መጫን እችላለሁ ማለት ነው። Print ማድረግ ከፈለኩም ቀጥታ እዚች ጋር የምትመለከቷት print የምትላለች print የምትለዋ ጋር ሄዳለሁ። ከዛ በኋላ አገናኝቼ ከፕሪንተር ጋር ቀጥታ ይሄንን መላክ እችላለሁ ማለት ነው። እየከፈተው ነው አሁን። Fax ማድረግ ከፈለጋችሁ fax ማድረግ ይቻላል። ብዙ አይነት አማራጮች አሉት። ስለዚህ File Explorer ላይ እነዚህን ዋና ዋና ነገሮች ማግኘት ትችላላችሁ። ፋይል አለ፣ home አለ፣ share አለ፣ view አለ ማለት ነው። እንደ highlight ነገር ነው አሁን የሰጠኋችሁ። እናንተ ይህንን በደንብ ልታዩት ትችላላችሁ ማለት ነው። ከአንዱ ቦታም ወደ አንዱ ቦታ ፋይል መውሰድ ይቻላል። ለምሳሌ This PC የሚለው ጋር ልምጣ። አሁን እዚህ ከመጣው በኋላ እዚህ ጋር እንደምታዩት space ኡ ትንሽ space ነው ያለኝ። እዚህ ግን በጣም ብዙ space ያለኝ። እዚህ ያሉትን ፋይሎች ወደዚህ move ማድረግ እችላለሁ፣ ወይም ኮፒ እያደረኩኝ እዚህ እያመጣው paste ማድረግም ይቻላል ማለት ነው። ከአንዱ ላይ ወደ አንዱ ጫና እያቀለላችሁ መውሰድ ይቻላል። ስለዚህ Window Explorer ን ተጠቅመን እንዴት አድርገን ፋይሎችን ማየት እንደምንችል፣ document ኦችን open ማድረግ እንደምንችል፣ እንደዚሁም ፕሮግራሞችን እንዴት open ማድረግ እንደምንችል አይተናል። አሁን ደግሞ ስለ recycle bin እናያለን ማለት ነው። እንዳልኳችሁ recycle bin delete ያደረጋችኋቸው ነገሮች የሚቀመጡበት ቦታ ነው ማለት ነው። እዚህ ጋር አዲስ folder create እናደርግና delete እናደርገዋለን አብረን። ቅድም ባሳየኋችሁ መሰረት አዲስ folder create ለማድረግ አሁን Control Shift N ብለን ነበረ። እንደምታዩት አዲስ folder መጥቶልኛል። Sample አልኩት። ከዛ በቅንፍ ውስጥ delete ልበለው ወይም delete ልናደርገው ያዘጋጀነው ፋይል ነው። በኋላ እንድትለዩት ነው በዚህ በስሙ ማለት ነው። ከዛ መጣሁ ላዩ ላይ በተለያየ መንገድ delete ላደርገው እችላለሁ። አንደኛ click አደርግና ከ keyboard ላይ delete የምትላለች እሷን መንካት ነው። እቺን ማለት ነው። Delete ትላለች፣ እቺን መንካት ትችላላችሁ። ስለዚህ ልንካውና delete እለዋለሁ፣ በቀጥታ ይጠፋል። በሌላ መንገድ delete ማድረግ ከፈለጋችሁ ደግሞ ልመልሰው። ለመመለስ Control Z ነው። Control Z ወዲያው ይመልስላችኋል ማለት ነው። ከዛ ይሄንን right click ነካው፣ እዚች ጋር መጣና delete የምትላለች፣ ይህም ብነካው delete ይሆናል። ከዚህ ጋር ጠፍቷል። አሁን እንደዚህ ብዙ ፋይሎችን delete ልታደርጉ ትችላላችሁ። መልሳችሁ ለማግኘት እዚች ጋር የምታዩት recycle bin የምትላለች ማለት ነው። እሷን ነው የምትጠቀሙት። እዚህ ፊት ለፊት ላይ ካጣችኋት ግን search ማድረግ ይቻላል። እዚህ ጋር ልምጣ። ከዛ search የምትለዋ ላይ left click አንዴ ትነካላችሁ። በመቀጠል recycle bin ብላችሁ መጻፍ ሲጀምሩ ይመጣላችኋል። እንደምታዩት recycle bin shortcut የምትለዋ መታለች። ልከፍታት ነው። ስለዚህ አንድ ጊዜ click ሳደርግባት ቀጥታ ወደዚህ ወደ recycle bin ያመጣኛል ማለት ነው። አሁን recycle bin ጋር ከመጣም በኋላ ከ file explorer ጋር እንደምታዩት ተቀራራቢ ነው ማለት ነው። ለምሳሌ አብረን delete ያደረግነው ፋይል ይሄ ነበር። አንደኛው sample delete ለማድረግ የተዘጋጀ ብለን አስቀምጠነዋል። እላዩ ላይ እንደዚህ መረጥኩት። ልመልሰው ነው ብያችኋለሁ። ስለዚህ እዚህ ጋር ብዙ አይነት አማራጮች አሉ። Restore all item ብትሉት አሁን እዚህ ውስጥ ያሉትን delete የተደረጉትን ነገሮች እንዳለ ይመልሳችኋል ማለት ነው። መልሶ ያስቀምጥላችኋል። አንድ በአንድ ላይ የብቻ ደግሞ ከፈለጋችሁ አሁን እቺ ብቻዋን የተመረጠችው፣ ስለዚህ restore the selected item፣ selected ማለት የተመረጠውን ማለት ነው። ስለዚህ ነካኋት። አሁን የለችም። እዚህ ጋር ወተን check ብናደርጋት sample delete ያደረግናት እቺ ነበረች፣ ተመልሳልናለች ማለት ነው። አሁንም ወደ recycle bin ኣችን እንሂድ። ይህንንም መጠቀም እንችላለን። ሁለት ጊዜ click ሳደርግ ይከፈታል። ከዛ እዚህ ከመጣው በኋላ እዚህም ጋር የተለያየ ነገሮችን ማስተካከል ትችላላችሁ። ለምሳሌ view የሚለው ጋር እንምጣና እዚህ ጋር በምን ይደርደሩ የሚለውን ማየት ከፈለጋችሁ ደግሞ list ማድረግ ይቻላል። እንደምታዩት list ሆነዋል። ከዛ ቦታ እየያዘ ካስቸገራችሁ ደግሞ sort by ልበለውና በ size ላስቀምጠው። Size ኣቸው ከፍ ከፍ ያሉትን ከላይ ያስቀምጥልኝ ማለት ነው። እንደምታዩት እነዚያውም ቦታ የያዙ ናቸው፣ recycle bin ውስጥ ያሉ ናቸው። ነገር ግን ሙሉ በሙሉ ነው እነዚህ delete ማድረግ የምንፈልገው፣ ምክንያቱም ቦታ ይዛሉ። ለምሳሌ እዚህኛው ጋር ልምጣና right click ነካው፣ restore ይላል። ለመመለስ ከፈለጋችሁ ነው። Restore ብሎ አሁን ይሄ የተደለተው ፋይል በፊት የነበረበት ቦታ ጋር ያስቀምጠዋል። Desktop ላይ ከሆነ desktop ላይ፣ ሌላም ቦታ ከሆነ እዛው ያስቀምጠዋል። Cut ማለት ከዚህ ቆርጣችሁ ወይም cut አድርጋችሁ መውሰድ ነው። ለምሳሌ cut አልኩት፣ እዚህ ጋር desktop ጋር ልሂድ፣ right click ልንካና paste ልበለው፣ ተመልሶ እዚህ ጋር አግኝቼዋለሁ ማለት ነው። Delete የሆነውን recycle bin ጋር እንሂድ። አሁንም ሰፋ ላድርገው። ምን ያህል ቦታ ይዟል የሚለውን check ለማድረግ አሁን property የሚለው ጋር ልምጣ። እንደምታየው size ኡ 242 KB አካባቢ ይዟል። እኔ አሁን ቶሎ ቶሎ ስለማጸዳው ነው እንጂ እናንተ ጋር ብዙ ቦታ የያዙ delete የተደረጉ ፋይል ይኖሯችኋል። እነዛም በአጠቃላይ በአንድ ጊዜ አሁን delete ማድረግ ከፈለጋችሁ ደግሞ Control A ትነካላችሁ። ሁሉም ተመረጠ ማለት ነው። ከዛ በኋላ እዚች ጋር መታችሁ delete ማድረግ ይቻላል። Delete የምትላለች ሙሉ በሙሉ ነው የሚያጠፋው። እንደምታዩት permanently delete ላድርገው ወይ ይለኛል። Yes ብሎ አሁን እነዚህ ነገሮች ሙሉ በሙሉ ከዚህ ቦታ ይጠፋሉ። መቼም አላገኛቸውም ማለት ነው delete ካረኳቸው። እዚህ ጋር እንደምታዩት ሌሎቹ delete ሲሆኑ ግን ይሄኛውን restore አድርጌው ስለነበረ ተርፏል። አሁንም ግን መልሼ delete ላድርገው፣ ይሄኛውን delete ላድርገው፣ እቺንም ላድርጋት። ሶስት ነገሮችን delete አድርጌያለሁ። Recycle bin ውስጥ አሁን ሶስት ነገር መገኘት አለበት። ልምጣ፣ ሰፋ ላድርገው። እንደምታዩት ሶስቱም እዚህ ውስጥ ገብተዋል። ሁሉንም እንዲመልስልኝ ደግሞ restore all item ብሎ አሁን እዚህ ጋር እንደምታዩት እርግጠኛ ነው ልመልሳቸው ይለኛል። Yes ስለዋለሁ ማለት ነው። ሁሉም ከዚህ ጋር ይጠፋሉ። ወጥተን ብናያቸው ግን ተመልሰውልናል ማለት ነው። አሁንም delete ላድርጋቸው፣ እንደዚህ select ላድርግና ሁሉንም delete፣ ጠፉ። አሁን recycle bin ጋር ብንመጣ እናገኛቸዋለን። አሁን እዚህ ጋር ለምሳሌ ይህንን ፋይልም share ማድረግ ትችላላችሁ። Delete ካደረጋችሁት ውስጥም ለሰው መላክ ይቻላል። Click አደረኩኝ። ከዛ share የሚለው ጋር በፈለጋችሁት ነገር እዚህ ጋር መላክ ትችላላችሁ ማለት ነው። ስለዚህ በዚህ መልክ ይደረጋል። አሁን ሁሉንም ልመልሳቸውና Control A ነካሁኝ፣ right click restore ብለው ይመለሳል፣ ወይም restore all ማለት ይቻላል። የተለያዩ አማራጮችን እንድታዩ ነው። Restore all ብለው አሁን ሁሉም ይመለሱልኛል። ሌላው recycle bin ጋር አንድ ነገር ልጨምርላችሁ። ለምሳሌ window plus E ልንካና ቅድም ከፍተነው ወደ ነበረው ወደ file explorer ኣችን መተናል እንደምታዩት። ከዛ እዚህ ጋር አሁን recycle bin የሚል ነገር የለም። እንዲታየን ግን ምን ማድረግ ይቻላል ማለት ነው። View፣ ከዛ navigation pane የምትለው ጋር show all folders፣ ይሄን ቅድም አሳያችኋለሁ ያልኳችሁ ነው። Click ባረግ አሁን ሁሉም ስለሚታዩኝ recycle bin እዚህ ጋር መታለኛለች። ከዛ click ባረጋት recycle bin ከዚህ ጋር ይገኛል። አሁን ግን ምንም delete የሆነ ፋይል ስለሌለኝ ነው። ሌላው ደግሞ ለምሳሌ የሆነ ነገርን delete ስታደርጉ recycle bin ውስጥ እንዳይቀመጥ መጀመሪያውኑ ማዘዝ ይቻላል ማለት ነው። ለምሳሌ ይሄኛውን delete ብዬ አጠፋሁት። ይሄኛውን ደግሞ ወይም ይሄኛውን sample 3 የሚለውን ደግሞ መረጥኩት። ከዛ በኋላ shift delete ነካለሁ።
Shift delete ማለት shift ን አስቀድማችሁ ነክታችሁ ከዛ delete መንካት ነው። ስለዚህ አሁን ይሄ ተመርጧል። Shift delete ን ስነካ እንደምታዩት "Are you sure you want to permanently delete this folder?" ይላል። Permanent በሆነ ሁኔታ ነው ማጠፋው ይለኛል። Yes ስለዋለሁ። ከዛ ከዚህ ጋር ጠፍቷል። Recycle bin ውስጥ አሁን ገብተን check ብናደርገው መጀመሪያ delete ያደረግነው ይኖራል፣ ሁለተኛው ግን አይኖርም ማለት ነው። እንግባና እንየው። እንደምታዩት sample ወይም delete ያልነው ዝም ብለን delete ስላደረግነው መጥቷል። ያኛው ግን ሙሉ በሙሉ ስለጠፋ አይመጣም ማለት ነው። ስለዚህ በዚህ መልክም መጀመሪያውኑ permanent በሆነ ሁኔታ delete ማድረግ ትችላላችሁ። ስለዚህ recycle bin ይሄን ይመስላል ማለት ነው። ሌላው ደግሞ ስለ browser ነው። Browser ላይ የተወሰኑ ነገሮችን አሳያችኋለሁ። ጉግል አለ፣ Microsoft Edge አለ። እናንተ የተለያየ ነገር ልትጠቀሙ ትችላላችሁ። Tip ኦችንም እጨምርላችኋለሁ ማለት ነው። እኔ አሁን የምጠቀመው በብዛት እዚህ ጋር ያለው Microsoft Edge ን ነው ማለት ነው። እናንተ ሁለቱንም መጠቀም ይቻላል። ሁለቱም ላይ ግን ራሳቸውን ችለው ሰፋ ያሉ ቪዲዮዎችን ሰርቻለሁ፣ መመልከት ትችላላችሁ። አሁን ዋና ዋና ነገር ነው የማሳያችሁ ማለት ነው። Chrome ወይም ጉግል ደግሞ እዚህ ጋር አለላችሁ። ለምሳሌ ከ Microsoft Edge እንጀምርና አዲስ create እናደርግ። አሁን ይሄኛው እዚህ ጋር የምትመለከቱት አለ። ይሄኛው አሁን ዩቲዩብን እያየሁበት ያለሁት ነው። አዲስ ከፈለኩኝ እዚች ጋር መጥቼ plus የምትለዋን ስነካ እንደምታዩት አዲስ አምጥቶልኛል። እዚህ ጋር የምፈልገውን ነገር ከዛ search ማድረግ እችላለሁ ማለት ነው። ለምሳሌ እንደዚህ types of computer ብዬ ጻፍኩኝ። ከዛ enter ብል search ያደርግልኛል ማለት ነው። ይሄን ለመጠቀም ግን WiFi connect ማድረግ አለባችሁ። ዋይፋይ በተለያየ መንገድ connect ማድረግ ይቻላል። እዚህ ጋር እንደምታዩት እኔ ጋር connect ሆናለች። እናንተ ጋር ከሌለች click ታደርጋላችሁ ለዋ ላይ መታችሁ። ከዛ በኋላ የተለያዩ እንትኖች ይመጡላችኋል ማለት ነው። ከዛ connect አድርጋችሁ መጠቀም ነው ማለት ነው። ከዛ እንመለስና እዚህ ጋር ነበርን። Search ስታደርጉ አሁን search የምትለዋ ላይ ከሆነ አጠቃላይ ነገር ነው የሚያሳያችሁ፣ ቪዲዮዎችን፣ ፎቶዎችን፣ ጽሁፎችን ቀላቅሎ ማለት ነው። እናንተ image ብቻ ከፈለጋችሁ image የምትለዋን መንካት ነው። Image ብቻ ይመጣል። እንደምታዩቸው እዚህ ጋር ያሉት በአጠቃላይ image ብቻ ወይም ፎቶ ብቻ ናቸው ማለት ነው። ቪዲዮ ከፈለጋችሁ ቪዲዮ፣ map ወይም አቅጣጫ ከፈለጋችሁ እዚህ ጋር እሱ መጠቀም ይቻላል። News የሚል አለ፣ more የሚል አለ። በጣም ብዙ አማራጭ አለላችሁ ማለት ነው። ሌላው ፎቶዎችን አሁን ስትጠቀሙ አንድ tip ልጨምርላችሁ። ፎቶ የሚለው ጋር ወይም image የሚለው ጋር ገባሁን። እንደምታዩቸው ፎቶዎቹ መጥተዋል። More ስለው ደግሞ እዚህ ጋር በዝርዝር አምጥቶልኛል። እችኛዋን ወደዚህ እያስጠጋው መመልከት እችላለሁ። እዚህ ጋር filter የምትላለች። Filter በጣም ወሳኝ ነች። እንዳልኳችሁ አሁን ለዩቲዩብ ለተለያየ ነገር የምትጠቀሙ ከሆነ Creative Common ካላደረጋችሁት copyright ትያዛላችሁ። ስለዚህ license የሚል አለ። እቺ ቀስቷን ትነካላችሁ። ከዛ እዚህ ጋር አሁን ኦንላይን ያለው ወይም ሁሉንም ፎቶ እያሳየኝ ነው። እኛ ግን የፈለግነው all Creative Common የምትለዋን ነው። ከዛ Creative Common ላይ ያሉ የተለያዩ ፎቶዎችን ያመጣልኛል። እዚህ ጋር የምታዩቸው ፎቶዎች አሁን ምንም ላይ ብትጠቀሟቸው ከ copyright ነፃ ናቸው ማለት ነው። ስለዚህ በዚህ መልክ ልታገኙት ትችላላችሁ። ተጨማሪ ከፈለጋችሁ አሁንም plus እያላችሁ እንደዚህ መሄድ ነው ማለት ነው። Search የምታደርጉትንም ነገር በተለያየ መንገድ search ማድረግ ይቻላል። ዩቲዩብ የሚለው ጋር መጣሁኝ። እዚህ ጋር type ማድረግ ትችላላችሁ። ካልሆነ ደግሞ የ voice ምልክት አለች። እችን ትነኩና listening ሲላችሁ ታወራላችሁ። ያንን ነገር እሱ ይጽፈዋል። Search ታደርጋላችሁ በድምጻችሁ ማለት ነው እዚህ ጋር። ሌላው ደግሞ የተለያዩ setting ኦች አሉላችሁ እዚች ጋር። ለምሳሌ የ setting ምልክት አለች። እቺን ነካኋት። ብዙ ናቸው። አሁን እዚህ ጋር መታችሁ new tab ን ከፈለጋችሁ እቺ new tab ትላላችሁ። ብትነኳት አዲስ tab ይሰጣችኋል። በ shortcut ም ከፈለጋችሁ ይነግራችኋል ማለት ነው። Control T ማለት እንደምትችሉ እዚህ ጋር አማራጮች አሉላችሁ። Zoom ማድረግ ወይም ጎላ አድርጋችሁ ማየት ከፈለጋችሁ እዚህ ጋር plus እና minus እያላችሁ መጠቀም ይቻላል። Minus ብሎ አሁን አነስ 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 እያሉ ይመጣሉ። እንደምታዩቸው በጣም ትንንሽዬ ነገር አድርጊያቸዋለሁ። አሁን ይህም ባረገው ደግሞ ከፍ ከፍ እያለ ይመጣል። 100 ላይ አድርገዋለሁ። እንደዚህ ታደርጋላችሁ። የተመቻችሁ ነገር ካለ favorite ውስጥ ማስቀመጥ ይቻላል። History ወይም እስከዛሬ search ያደረጋችሁትን ነገር ለማጥፋት ደግሞ Control H ወይም እቺ history የምትለዋን ትነኩና ገብታችሁ ማጥፋት ትችላላችሁ። እኔ አሁን እስከዛሬ እነዚህ search ያደረኳቸው ነገሮች ናቸው። ማጥፋት ከፈለኩኝ በጣም በቀላሉ ማጥፋት ይቻላል ማለት ነው። ከላይም አማራጮች ይሰጣችኋል እንደምትመለከቷቸው delete የሚል አለ። Browse ያደረጋችሁትን ወይም search ያደረጋችኋቸውን ነገሮች click አድርጋችሁ እዚች ጋር open history page ፊት ለፊት ላይ እንዲሁም ደግሞ pin ማድረግ ትችላላችሁ ማለት ነው። አሁንም እቺ ሶስት ነጠብጣብ ጋር ልምጣ። Screenshot ወይም ፎቶ ማንሳት ከፈለጋችሁ እዚህ ጋር አለ። App ኦች እዚህ ጋር አሉላችሁ ማለት ነው። View app ብትሉት አሁን app ኦችን ያሳያችኋል። ሌላው screenshot ነው። ለምሳሌ ይህን click አደረግኩት። Capture area ካደረጋችሁት እናንተ የምትፈልጓትን part ብቻ ነው የምታነሱት። ለምሳሌ ወደዚህኛው ልመለስና ይህን click ላድርግበት። ከዛ screenshot የምትለዋ ጋር ልምጣ። Capture area ላይ ነው ያለው። አሁን ማንሳት የፈለግኩት አሁን እቺን part ብቻ ከሆነ አድናቆት የምትለዋ እንደዚህ መርጥለታለሁ። አሁን እቺ ነገር ፎቶ ተነሳች። Save ላረጋ እችላለሁ፣ ኮፒ ላረጋ እችላለሁ። Edit የምታደርጉት ነገር ካለ ደግሞ mark up capture የምትላለች፣ እሷን ብትነኳት አሁን ቀጥታ edit ወደ ማድረጊያው ይወስዳችኋል ማለት ነው። እዚህ ላይ edit ማድረግ ይቻላል። ለምሳሌ እንደዚህ right ነገር አረኩት። ከዛ ይሄንን save የምትል ደግሞ እዚህ ጋር ስለማገኝ save አድርጌ ለተለያየ ስራ ልጠቀመው እችላለሁ። አሁንም ግን ላጥፋውና okay ልበለው። እቺን ልንካት። ከዛ በኋላ screenshot የፈለኩት full capture ከሆነ አጠቃላይ እንዲያነሳው full capture ሙሉን አንስቷል ማለት ነው። ከዛ አሁን ይህንን edit ልናደርገው እንችላለን። እንደዚህ ነገር አረኩት። ለማሳያ ነው ይሄ ለእናንተ እንዳልኳችሁ። Eraser እዚህ ያለ save ለማድረግ እቺ ነች፣ save ትላለች። አደረግኳት። Save ሆና ተቀምጣለች። Open ብላት ፎቶዋ ትከፈታለች። Open location ብለው ደግሞ folder ኡ ያለበት ቦታ ይከፈታል ማለት ነው። ስለዚህ show in folder ልበለው ለምሳሌ። እንደምታዩት አሁን ያነሳሁት ፎቶ ይሄኛው ነው። ከፍተን ልናየው እንችላለን። እንደምታዩት በዚህ መልክ አንስቶልናል። 15 ላይ ስላለች ነው። ይሄኛውን zoom እያደረግን መመልከት እንችላለን። አጠቃላይ ስለሚያነሳው ነው እንደዚህ ሰብሰብ ያደረገው። ስለዚህ በዚህ መልክ በጣም በቀላሉ የምትፈልጓቸውን ነገሮች ፎቶ እያነሳችሁ መጠቀም ትችላላችሁ ማለት ነው ከ browser ኦች ላይ። ተጨማሪ setting ኦችን ከፈለጋችሁ ደግሞ setting ብላችሁ መግባት ይቻላል። Setting የምትለዋን ብነካት አሁን Microsoft Edge setting ላይ ያስገባኛል ማለት ነው። ከዛ እዚህ ገብታችሁ ብዙ setting ኦችን ማስተካከል ይቻላል። ይሄንን ራሱን ችሎ setting ላይ የሰራኋቸው ቪዲዮዎች ስላሉ እነሱን መለስ ብላችሁ ማየት ትችላላችሁ ማለት ነው። አሁን ደግሞ ጎግል የምትጠቀሙ የተወሰነ ጎግል ላይ አንዳንድ ነገሮች እንላለን። እንደምታዩት ጎግል ተከፍቷል። ምንም አይነት browser መጀመሪያ ስትከፍቱ sign in እንድታደርጉ ያዛችኋል ማለት ነው። ለምሳሌ እዚች ጋር የምትመለከቷት አለች። Sign in ካላደረጋችሁ እዚች ጋር sign in የሚል ይመጣል። ስለዚህ እሷን ነክታችሁ በኢሜይላችሁ ትገባላችሁ ማለት ነው። አሁን ለምሳሌ አሁንም ዩቲዩብ የሚለው ጋር ልምጣና ልንካው። አሁን sign in ስላላደረኩኝ እኔ ጋርም እዚህ ጋር sign in አርግ እያለኝ ነው። ስለዚህ እቺን ነክቼ ኢሜይሌን አስገብቼ መግባት ይቻላል። Default አላደረከውም እያለኝ ነው። እንዳልኳችሁ እኔ በ Microsoft Edge ስለምጠቀም ነው። Default ይሄንን ልታደርጉት ትችላላችሁ ማለት ነው። ከዛ አንድ አይነት ናቸው። የምትፈልጉትን ነገር እየገባችሁ search ማድረግ ይቻላል። አንድ tip ግን ላሳያችሁ። Microsoft Edge ጋር ልምጣ። እንደምታዩት ተዘግቷል። Microsoft Edge ከፈትኩት። ከዛ ወደዚህ መጥቻለሁ። ቅድም የከፈትኳቸው ነገሮች ግን እንደምታዩቸው የሉም ማለት ነው። Restore ካላችሁ restore ብላችሁ ትገባላችሁ። Restore ካልመጣላችሁ ግን ምን ማድረግ ይቻላል? Shortcut ትጠቀማላችሁ። Control Shift T ን ስትነኩ delete ያደረጋችኋቸው ነገሮች በአጠቃላይ ወይም ያጠፋችኋቸው ይመለሳሉ። ቅድም እያየን የነበረው አሁን እነዚህን ነገሮች ነበር። እንደምትመለከቱት ወዲያው ሁሉንም መልሶልኛል ማለት ነው። ስለዚህ እንደምታዩት አሁን ሁሉንም አግኝቻቸዋለሁ። በጣም ወሳኝ shortcut ኦች ናቸው እንዳልኳችሁ። ለምሳሌ አጠፋሁት፣ X አልኩት፣ ጠፋ ማለት ነው። ለመመለስ ምን አደርጋለሁ? Control Shift T ነካለው፣ መልሶ ያመጣልኛል። ይሄ በጣም ነው የሚጠቅማችሁ። ምክንያቱም የሆነ ነገር search አድርጋችሁ እየሰራችሁ ድንገት ይጠፋል። መልሳችሁ search ታደርጉ ልታጡ ትችላላችሁ። Control Shift T ን ከነካችሁ ግን ወዲያው ማግኘት ትችላላችሁ። እንደምታዩት መልሶልኛል። አዲስ ደግሞ እንዲፈጥርላችሁ ከፈለጋችሁ Control T ትነካላችሁ። እንደምታዩት አዲስ እዚህ ጋር search ማድረጊያ አምጥቶልኛል። ይሄው እንደተቀመጠ ደግሞ ወደ አዲስ ሌላ Microsoft Edge እንዲከፍትላችሁ Control N ን ትነካላችሁ። እንደምታዩት አዲስ Microsoft Edge ከፍቶልኛል። ለውጡ ምንድን ነው? አሁን እዚህ ጋር ተጨማሪ አዲስ Microsoft Edge እንደ አዲስ ከፍቶልኛል ማለት ነው። ስለዚህ Control T ን ስትነኩ አዲስ tab ነው የሚሰጣችሁ። Control T አዲስ tab ወይም search የምታደርጉበት ነገር። Control N ደግሞ እንደዚህ ንጹህ የሆነ ባዶ ነው የሚከፍትላችሁ ማለት ነው። ስለዚህ browser ላይ ዋና ዋና ነገሮችን አይታችኋል ብዬ አስባለሁ። ጥያቄ ካላችሁ comment ላይ ማስቀመጥ ይቻላል። ሌላው ደግሞ እንደ tip የምጨምርላችሁ ምንድን ነው፣ ወደ ተለያየ ቋንቋ translate ማድረግ የምትፈልጓቸው ነገሮች ይኖራሉ። ምናልባት ይሄኛውም ለማታውቁት ነው፣ ነገር ግን በጣም ጠቃሚ ነገር ነው። Amharic to English translator ብዬ ጽፌያለሁ። እዚህ ጋር የምታዩት ነች። Click ባረግባት ይከፈታል። እናንተ የተለያየ ነገር ብላችሁ search ልታደርጉት ትችላላችሁ። Translator ን ብላችሁ search ማድረግ ይቻላል። አሁን translate ለማድረግ ዝግጁ ሆኗል ማለት ነው። Amharic እዚህ ያለ፣ English እዚህ ጋር አለላችሁ። በጣም ቀላል ነገር ግን በጣም ጠቃሚ ነው። ለምሳሌ በአማርኛ እዚህ ጋር እጽፍለታለሁ፣ እሱ በእንግሊዝኛ እዚህ ጋር እንዲያመጣ ፈልጌያለሁ። Enter እዚች ጋር click አደርጋለሁ። ከዛ በኋላ ወደ አማርኛ ቀይረዋለሁ እንትኔን። እዚች ጋር አሁን እንግሊዝኛ ነበረች፣ እላዋ ላይ click አደረግና Amharic እላታለሁ። በ shortcut ከፈለኩ ደግሞ Window plus space ስነካ እንግሊዝኛ ሆኗል። Window plus space ስነካ አማርኛ ሆኗል ማለት ነው። Window ማለት ይሄ ነው፣ space ደግሞ ይሄ ነው። ሁለቱን የነካሁት ማለት ነው። ስለዚህ ሁለቱን በመንካት እዚህ ጋር ያለውን መቀያየር ወይም ደግሞ ስዊች ማድረግ ትችላላችሁ። ከዛ እዚህ ጋር አማርኛ አ ላይ ሆኖልኛል እንደዚህ።
ውሻ ብዬ ጻፍኩኝ። ከዛ ወደ እንግሊዝኛ ነው እንዲቀይርልኝ የፈለግኩት ማለት ነው። ስለዚህ ኢንተርን እነካለሁ። እንደምታዩት ተርጉሞት ውሻ ማለት dog ነው ብሎ አምጥቶልኛል። አሁንም ይችን ላጥፋትና ድመት አልኩት። Enter ነካለሁ። Cat ብሎ አምጥቶልኛል። እንደዚሁም ደግሞ ለምሳሌ እናንተ የምታውቁት እንግሊዝኛውን ከሆነና ወደ አማርኛ እንዲያመጣላችሁ እዚች ጋር Amharic ነው የምትለው፣ እችን ቀስቷን ነክታችሁ English የምትለዋ ላይ ታደርጋላችሁ ማለት ነው። ይሄኛውን ደግሞ Amharic ወይም ወደ አማርኛ ቀይር እለዋለሁ። እነዚህን እናጥፋቸው። አሁን እንደ አዲስ ልንጀምር ነው። ይህንንም ወደ አማርኛ እንቀይረዋለን፣ ወደ እንግሊዝኛ እንቀይረዋለን። Window plus space ወይም እንግሊዝኛ ላይ ያደረግኩት። ከዛ እዚህ ጋር አሁን መጻፍ ልጀምር። ለምሳሌ cat አልኩት፣ ወዲያው ድመት ብሎኛል። እዚህ ጋር ደግሞ እንደዚህ cow አልኩት። Cow ስለው እንደምታዩት ላምን አምጥቶልኛል። Enter ማለት ወይም የተወሰነ ስጠብቁት ያመጣላችኋል ማለት ነው። እንደዚህ ደግሞ leg አልኩት። ከዛ በቀጥታ ያመጣልኛል። የተወሰነ ግን ጠብቁታላችሁ። Leg ማለት እግር ነው ብሎ አምጥቶልኛል። እንደ ምሳሌ ነው። አሁን እኛ እንግሊዝኛና አማርኛ ስለምንጠቀም ነው እንጂ እናንተ የተለያዩ ቋንቋዎችንም እዚህ ውስጥ እየገባችሁ እየመረጣችሁ መጠቀም ትችላላችሁ። በአጠቃላይ ግን ለዛሬ ያዝኩላችሁ ቪዲዮ ይህን ይመስል ነበረ። ቀጣዩን ክፍል እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። እዚህ end screen ላይም የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።